Now, after 14 years of construction, Ethiopia has officially inaugurated a controversial mega dam.
2004 ዓ.ም. በወርሃ መጋቢት ከ14 ዓመት በፊት ኢትዮጵያ ታላቁ የህዳሴ ግድብን ለመገንባት የማይናወጥ መሰረት አስቀመጠች። በቀድሞው የኢትዮጵያ ጠቅላይ ሚኒስትር በነበሩት ክቡር መለስ ዜናዊ አነሳሽነት ከዚህ በፊት በንጉሥ ኃይለሥላሴ ታስቦ የነበረውን ወደ ተግባር ለመቀየር የቃል ኪዳን መሰረታቸውን ጣሉ። ከዚህ ጊዜ ጀምሮ ግብፅ፣ ሱዳንና ተላላኪዎቻቸው ተቃውሟቸውን ብሎም ስጋታቸውን በተለያዩ መንገዶች ሲገልጹ ከረሙ። የኢትዮጵያን ክንድ በመስበር ከውስጥና ከውጭ ጠላት በመግዛትና በማስገዛት እንቅፋት በመፍጠርም ጭምር በዘመናት ህልማችን ላይ አመድ ለመነስነስ ሲሮጡ ከረሙ። ነገር ግን መጨረሻ ላይ ኢትዮጵያ በብዙ እሳትና ሰይፍ ብሎም ረመጥ አልፋ ድሏን አበሰረች። ዓለምም ተገረመ። የይቻላል መንፈስም በህዝቧ ልብ ውስጥ መቀጣጠል ጀመረ። ዳግም የአድዋን መንፈስ በመቀስቀስ የህዳሴው ግድብ ለጠላት ፍርሃት፣ ለወዳጅ ደስታን አበሰረ። ይህ የኢትዮጵያም ህዳሴ ግድብ።
Now, Ethiopia officially inaugurated Africa's largest hydroelectric dam on Tuesday.
ኢትዮጵያም ግብፅና ሱዳን ላለፉት አስርት ዓመታት ከዛ በላይም በአባይ ወንዝ ጉዳይ ከስምምነት ለመድረስ ሲደራደሩ ቢቆዩም ሀገራቱን የሚያስማማና ሁሉን አቀፍ መግባባት እንዲደረስ በተደጋጋሚ ውትወታ የሚያቀርቡት ግብፅና ሱዳን ዛሬ ላይ የኢትዮጵያን የመቻል ስሜት ተመልክተዋል። አሁን ላይ ሁለቱ ሀገራት ታሪክን የታከከ ጠላትነትን ትተው ወደ መልካም ግንኙነት መምጣት እንደሚያዋጣቸውም ለመረዳት ጊዜ የሚፈጅባቸው አይመስልም። ኢትዮጵያ በጋራ ማደግን የመረጠች እንጂ ማንንም በማድቀቅ መበልጸግ እንደማትፈልግ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ ሲናገሩም ተደምጠዋል። ዛሬም ግድቡን በሚያስመርቁበት ወቅት ይህን በጋራ የእንደግ መልእክታቸውን አስተላልፈዋል።
I want to make it abundantly clear that we have no intention to harm these countries. What we are essentially doing is to meet our electricity demands.
ለዘመናት ሁለቱ ሀገራት ግብፅና ሱዳን አባይን ተከፋፍለው ለብቻቸው ሲጠቀሙ መክረማቸው የሚታወስ ነው። አሁን ላይ ግን የብቻዬን ይድላኝ ፖለቲካም ጊዜው አብቅቷል። ከጉባ አምባ ላይ የኢትዮጵያውያን ምልክት የንጋት ብስራት የድል ችቦ በከፍታ ላይ ነግሶ ታይቷል። ይህ ወጋገን ከኢትዮጵያ አልፎ ጎረቤቶቿን የሚያደምቅ፣ ወዳጆቿን ፈገግ የሚያደርግ፣ ከአፍሪካ ማዶ ላሉ የጥቁር ሕዝቦችም የማይፋቅ ማህተም ሆኖ ብቅ ብሏል። ይህ የጉባ ላይ ደማቅ ኮከብ የኢትዮጵያም ህዳሴ ግድብ። የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የኢትዮጵያን የኩስመና ታሪክ የሚያጠፋ፣ ወደ አዲስ ምዕራፍ የሚያሸጋግር የታሪክ እጥፋት ዳግማዊ አድዋ ሲሉም በምረቃው ስነ ስርዓት ላይ ተናግረዋል። ታላቅ ስኬት ለመላው አፍሪካውያን ሲሉም አብስረዋል። አሁን የዓለም መገናኛ ብዙሃን አይኖቻቸውና ልባቸውን በኢትዮጵያ ሰማይ ስር በጉባ ተራሮች ዙሪያ አድርገዋል። ቻይና ዴይሊ እንዳስነበበው ኢትዮጵያ በታላቁ ህዳሴ ግድብ ሞገደኛነቷንና አይበገሬነቷን ለዓለም አሳየች ሲል፣ ሮይተርስ በበኩሉ ኢትዮጵያም ትልቁን የኃይል ማመንጫ አስመረቀች፣ ለህዝቧም የብርሃን ጮራ ፈነጠቀች፣ በሚሊዮን ለሚቆጠሩ ህዝቦቿም ኢኮኖሚያቸውን ከፍ ለማድረግ ፍላጎቷን አሳየች ሲል፣ ቢቢሲ በበኩሉ ኢትዮጵያ ምንም እንኳ ከግብፅ ከባድ ተቃውሞ ቢኖርባትም ግድቧን ከማስመረቅ ወደኋላም አላለችም ሲል የፊት ገጹ ላይ አስነብቧል። በሌላ በኩል ፍራንስ 24 የ5 ቢሊዮን ፕሮጀክት ስራ መጠናቀቅ ለሚሊዮኖች ብርሃን የሚያለብስ ነው ሲልም አንቆለጳጵሶታል። ዘ ኢንዲፔንደንት፣ አሶሺየትድ ፕሬስ፣ አልጀዚራና ዘጋርዲያን በስፋት የኢትዮጵያን ጉዳይ የፊት ገጻቸው አድርገው ዛሬ አስነብበዋል። በሌላ በኩል ኢትዮጵያም የአዲስ ዓመት ስጦታን ከናይል ወንዝ አበሰረች ሲል ዴሊ ኔሽንም ዘግቧል። ግብጾች አንድ የተለመደ አባባል አላቸው ይባላል። ይህም ሀበሻና እባብ መንገድ ላይ ብታገኝ ቀድመህ ሀበሻውን ግደል የሚል ነው። አሁን ካይሮ ይህን ተረቷን ለመቀየር የምትገደድም ይመስላል። በመቀጠልም ከኢትዮጵያ ጋር ተባብሮና ተከባብሮ በጋራ ማደግ የግብፅ አጀንዳ ሊሆን እንደሚገባው የሚያጠራጥር አይደለም። የጉባ ላይ ብርሃን ለመላው ጥቁር ሕዝብ።
I want to make it abundantly clear that we have no intention to harm these countries. What we are essentially doing is to meet our electricity demands